የአንዋር ሳዳትን ፉከራ የጀመረችው ግብጽ፣ በመስከረሙ ሙሽራ የተጠየቀው አዲስ ስምምነት። የመስከረም ሙሽራ እየተባለ የሚጠራው ታላቁ የህዳሴ ግድብ ሙሉ በሙሉ ተጠናቆ ወደ ኢትዮጵያ እንግዶች ይጎርፋሉ ተብሎ እየተጠበቀ ባለበት ወቅት ግብጽ የአልሞት ባይ ተጋዳይነት መንፈራገጥ ቀጥላበታለች። በኢትዮጵያ ላይ ክስ ከማቅረብ አንስቶ የህዳሴው ግድብ በግብጽ ላይ አንዳችም ተጽዕኖ እንደማይፈጥር ማረጋገጫ ሊሰጠን ይገባል ማለት ጀምረዋል። አዲስ ውል፣ አዲስ ስምምነት ይደረግ ሲሉ መጮህ ጀምረዋል። ኢትዮጵያ ስራዋ በዝምታ ቀጥላለች። ግብፃውያን አንዲት ጠብታ እንዳትጎድል ሲሉ የአንዋር ሳዳትን ፉከራ ጀምረዋል። በትንታኔ እንመለከተዋለን። አብራችሁን ቆዩም። ግብጽ በበቃለትና በተጠናቀቀው የህዳሴ ግድብ ላይ አዲስ አይነት ፉከራ ጀምራለች። አንዲት ጠብታ ለእኔ ከሚደርሰኝ ድርሻ መቀነስ የለበትም እያለች ነው። የኢትዮጵያ የህዳሴ ግድብን በሚመለከት የገባችውን የቃል ማረጋገጫ በጽሁፍ ስምምነት እንድታጠናቅር ግብጽ ጠየቀች። ኢትዮጵያ በታላቁ የህዳሴ ግድብ ላይ የሰጠቻቸውን የቃል ማረጋገጫዎች በጽሁፍ ስምምነት እንድትደግፍ ግብጽ ጠየቀች። ይህ ጥያቄ የመጣው ጠቅላይ ሚኒስትር አብይ አህመድ ግድቡ በመስከረም ወር እንደሚመረቅ ከገለጹ በኋላ ነው። የግብጽ ጠቅላይ ሚኒስትር ሙስጠፋ ማድቡሊ በቅርቡ ብራዚል ውስጥ በተካሄደው የብሪክስ ስብሰባ ጎን ለጎን ከአብይ አህመድ ጋር መነጋገራቸውን ጠቁመዋል። በብሪክስ ስብሰባ ወቅት ጠቅላይ ሚኒስትር አብይ ግድቡን ግብፅንና ሱዳንን ሳይጎዳ የማጠናቀቅና ትብብርን የመቀጠል ፍላጎታቸውን ገልጸው ነበር። ይሁን እንጂ ማድቡሊ እነዚህ የቃል ማረጋገጫዎች በሁለቱ ሀገራት ወይም በናይል ተፋሰስ ሀገራት መካከል ያለውን የወደፊት ግንኙነት በሚያደራጅ የጽሑፍ ሰነድ ውስጥ መተርጎም አስፈላጊ መሆኑን አሳስበዋል። የግብፅ ጠቅላይ ሚኒስትር የግብፅ አቋም በፍጹም አልተለወጠም፣ በአባይ ውሃ ድርሻዋ ላይ ምንም አይነት ጉዳት እንዲደርስ አትፈቅድም ሲሉ አጽንኦት ሰጥተዋል። ግብፅ የልማት ተቃዋሚ ባትሆንም በአባይ ውሃ ላይ ያላትን ሕጋዊ መብት እንደምትጠብቅም አስረድተዋል። የህዳሴ ግድብን በተመለከተ ኢትዮጵያና ግብፅ ለረጅም ጊዜ የዘለቀ አለመግባባት ያለባቸው ሲሆን ግድቡን ስለመሙላትና ስለማስኬድ ስምምነት ላይ እስካሁን አልደረሱም። ጠቅላይ ሚኒስትር አብይ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ግድቡ መስከረም ወር እንደሚመረቅና ፕሮጀክቱ ለቀጠናው ትብብር እድል እንጂ አደጋ እንደማይሆን በመጥቀስ ከግብፅ ጋር ውይይት ለመቀጠል ዝግጁ መሆናቸውን አረጋግጠዋል። በአውሮፓውያን አቆጣጠር በ2011 የተጀመረውን የህዳሴ ግድቡን በሚመለከት በተደጋጋሚ በአፍሪካ ህብረትና በዓለም አቀፍ ሽምግልና የተደረጉ ድርድሮች ቢኖሩም ሶስቱ የተፋሰስ ሀገራት ኢትዮጵያ፣ ሱዳንና ግብጽ የረጅም ጊዜ የውሃ አያያዝ ላይ ህጋዊ አስገዳጅ ስምምነት መድረስ አልቻሉም። በህልውና ጉዳይ በጋራ ማዕድን ብትቀርብም አሳልፈህ እንዳትሰጥ ይል ነበር አጎቴ ሌኒን። አዎ፣ ኢትዮጵያውያን ታግለው እንደ ማርክስ ሰርተው የታሪካቸውን ማማ ጨርሰው የአፍሪካን ግዙፉን ግድብ ሊያስመርቁ ጥሪ አቅርበዋል። ለዚህ ግድብ አሻራውን ያላሳረፈ ኢትዮጵያዊ አለ ለማለት ይከብዳል። ግብጽ ከምርም በኢትዮጵያ የፖለቲካ ቁማርን ተበልታለች። ጠቅላዩ ካይሮ ድረስ ሄዶ እኛ የምንሰራው ለእናንተም ጥቅም ነው፣ ወላሂ ወላሂ አንጎዳችሁም ብሎ ቃል ገብቶ ሲመጣ የግብጽ ፖለቲከኞች የመሰላቸው ግድቡን የሚቀነጣጥበው ወይም የሚያቆመው ነበር። ሊመረቅ ጥቂት ጊዜ ለቀረው ለታላቁ የህዳሴ ግድብ ዲያስፖራው ቃል በገባው መሰረት የገንዘብ ድጋፍ እንደ ክረምቱ ዝናብ እንደ አባይ ሙላት ተጠናክሮ ቀጥሏል። ሰኔ 30 2017 ላይ 2 ሚሊዮን የአሜሪካ ዶላርን እያለፈ ነው። በየሚስዮኑ የምታደርጉትን ድጋፍ በቅርብ እየተከታተልን ነው። በ4 ወር 2 ሚሊዮን የሚያኮራ ነው። እጅግ እናመሰግናለን። በዲያስፖራው የተፈጠረው መነሳሳት በአገር ቤትም ተጠናክሮ በ8100 የስልክ መልእክት የሚደረገው ድጋፍ በወር ከ10 ሚሊዮን ብር በላይ እየደረሰ ነው። ለጋራ ልማት የሚደረገው ውድድር ሁሉን እያስቀና ነው። እንደጀመርነው ጨርሰን እናስመርቃለን። እነሆ ያለ ዘመናት ኢትዮጵያን በየትውልዱ ሲመኙት የቆዩት ተስፋ ከቃል ወደ ተግባር ተሸጋግሮ ፍሬ አፍርቷል። የህዳሴ ግድብ በቅርቡ ተመርቆ ወደ ሌሎች የህዳሴ መልኮች ኢትዮጵያ ፊቷን ታዞራለች። የ21ኛው ክፍለ ዘመን በኢትዮጵያ የውሃ አጠቃቀም ታሪክ አስደናቂው ክስተት የህዳሴ ግድብ የአባይ ወንዝ ጂኦፖለቲካ ለዘመናት በኢትዮጵያ የውሃ አጠቃቀም ታሪክ ውስጥ ጉልህ ድርሻ ሳይኖረው ቆይቷል። የ21ኛው ክፍለ ዘመን ግን የውሃውን አገራዊና ቀጠናዊ የጂኦፖለቲካ በፍትሐዊነትና በእኩል ተጠቃሚነት መንገድ የሚለውጥ ክስተት ተፈጥሯል። ይህን ክስተትም የኢትዮጵያ ሕዝብና መንግስት በትብብር እውን አድርገውታል። የታላቁ የኢትዮጵያ ህዳሴ ግድብ የዘመናት ቁጭትን ዶሴ ዘግቶ በአዲስ ተስፋ ጅማሮን አብስሯል። የኢትዮጵያውያን ጽኑ አጋርነት፣ የህዝቧና መንግስቷ ብርቱነት በዓለም አደባባይ አረጋግጧል።
እነሆ ያለ ዘመናት ኢትዮጵያውያን በየትውልዱ ሲመኙት የቆዩት ተስፋ ከቃል ወደ ተግባር ተሸጋግሮ ፍሬ አፈራም። የህዳሴ ግድቡ በቅርቡ ተመርቆ ወደ ሌሎች የህዳሴ መልኮች ኢትዮጵያ ፊቷን ታዞራለች። ስለ ህዳሴው ግድብ ያልተሰሙ ብዙ አስገራሚ እውነታዎች አሉ። የእኛ ግድብ የትውልዱ የክብር ማህተም ነው። የአፍሪካ ጣሪያ ዓለምን ያንቀጠቀጠው የኢትዮጵያ ግዙፍ ግድብ በመስከረም ወር ይሞሸራል። ከጫፍ እስከ ጫፍ በልጆቿ ላብ፣ እውቀትና ገንዘብ ብቻ የተገነባው የክብራችን ማማ ታላቁ የኢትዮጵያ ህዳሴ ግድብ እነሆ ሙሉ ለሙሉ ተጠናቋል። ጉዞው የተጀመረው በ2003 ዓ.ም ነበር። ከዛን ጊዜ ጀምሮ ብዙ ፈተናዎችን በጋራ አልፈናል። ከውጭ የመጣው ከፍተኛ ጫናና የገንዘብ እጥረት ሳይቀር የህዝቡን አንድነትንና ቁርጠኝነትን ሊያቆም አልቻለም። ይህ ግድብ የተገነባው ከዓለም ባንክ ወይም ከሌላ ሀገር በተገኘ ብድር አይደለም። ይልቁንም ከገበሬው ማሳ፣ ከሰራተኛው ደሞዝ፣ ከተማሪው ኪስና በውጪ ከሚኖሩ ኢትዮጵያውያን በተሰበሰበ የራሳችን ገንዘብ ነው። ግብፃውያን አስቀድመው የተቃውሞ መግለጫ አውጥተው ነበር። የታላቁ የህዳሴ ግድብ ምረቃና የግብፅ የተቃውሞ መግለጫ ብዙዎችን ያነጋገረ ነበር። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በህዳሴ ግድብ ምረቃ ላይ የሱዳን፣ የግብፅና የሌሎች የአባይ ተፋሰስ ሀገራት መሪዎች እንዲገኙ ያቀረቡትን ግብዣ ግብፅ ውድቅ አደረገችው። ጠቅላይ ሚኒስትሩ ከህዝብ ተወካዮች ምክር ቤት አባላት ለተነሳ ጥያቄ በሰጡት መልስና ማብራሪያ ከ10 ዓመታት በላይ በግንባታ ላይ የቆየው የታላቁ የኢትዮጵያ ህዳሴ ግድብ በመጪው መስከረም ወር እንደሚመረቅ አስታውቀዋል። ጠቅላይ ሚኒስትሩ የግብፅ፣ የሱዳንና የሌሎች የአባይ ተፋሰስ ሀገራት መሪዎችንም ጋብዘዋል። በመስከረም ወር መጨረሻ ዝናቡ እየቀነሰ ሲሄድ ግድቡን የምንከፍተው ሲሆን ለግብፅና ሱዳን እንዲሁም ለሌሎች የአባይ ተፋሰስ ሀገራት ጥሪውን በፓርላማ ፊት ማድረስ እፈልጋለሁ ብለዋል ጠቅላይ ሚኒስትሩም። ግብፅ ግን ኢትዮጵያ የምትወስደውን የአንድ ወገን ብላ የጠራችው ተግባር ውድቅ አድርጋለች። የግብፅ የውሃ ሀብት ሚኒስቴር ሃኒ ሰዋሊም ከዲፕሎማቶች ጋር ባደረጉት ስብሰባ በታችኛው ተፋሰስ ሀገራት ኪሳራ በኢትዮጵያ ልማትን ለማምጣት የሚደረገውን ማንኛውም ሙከራ ግብፅ በፍጹም አትቀበልም ብለዋል። ሷሊም ኢትዮጵያ ከእውነተኛ ድርድር ይልቅ የአንድ ወገን ፍላጎትን ለመጫን እየሞከረች ነው ሲሉ ከሰዋል። ኢትዮጵያ በጎርጎሮሳውያኑ 2011 ዓ.ም የተጀመረው ታላቁ የኢትዮጵያ ህዳሴ ግድብ በ5 ቢሊዮን ዶላር በጀት በአፍሪካ ትልቁ የሃይድሮኤሌክትሪክ ፕሮጀክት ሲሆን 1.8 ኪሎ ሜትር ስፋት ያለውና 145 ሜትር ወይም 475 ጫማ ከፍታ ያለው ነው። ታላቁ የህዳሴ ግድብ ከ5000 ሜጋዋት በላይ የኤሌክትሪክ ኃይል የማመንጨት አቅም ያለው ሲሆን ኢትዮጵያ የልማትና የኤሌክትሪክ ማዳረስ ግቦቿ ማዕከል አድርጋ ትመለከተዋለች። በአንጻሩ ግን የታችኛው ተፋሰስ ሀገራት በተለይም ግብፅና ሱዳን በውሃ አቅርቦታቸው ላይ ከፍተኛ ተጽዕኖ ሊያደርግ ይችላል የሚል ስጋታቸውን ሲገልጹ ቆይተዋል። የግብፅ ባለስልጣናት በሰጡት መግለጫ የግድቡን ግንባታ ህገወጥ ሲሉ ገልጸው ዓለም አቀፍ ህግን የሚጻረርና በኩል ሽርክና ይልቅ የውሃ የበላይነት ለመጫን በሚፈለግ አስተሳሰብ የሚመራ የኢትዮጵያ አቀራረብ ያሳያል ብለዋል። የግብፅ የውሃ ሀብትና መስኖ ሚኒስቴር አርብ ዕለት ባወጣው መግለጫ እንዳስታወቀው ዓለም አቀፍ የጋራ ውሃ የሆነውን የአባይ ወንዝን በተመለከተ ኢትዮጵያ በአንድ ወገን እርምጃ የመጫን ፖሊሲዋን አጥብቆ ይቃወማል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ሐሙስ ዕለት ለሕግ አውጪዎች እንደተናገሩት ኢትዮጵያ እድገታችን በግብፅና በሱዳን ወንድሞቻችንና እህቶቻችን ውጪ እንዳይሆን ለማረጋገጥ ቁርጠኞች ነን ብለዋል። ሁሌም እናዳምጣለን፣ እንደ ሌሎቹ ቡራ ከረዩ ሳንል የትየለሌ ታግሰናል። በሂደቱም የራሳችንንም አቋም በስርዓቱና በሕግ ገልጸናል፣ በተግባርም አሳይተናል። መርሃችን አብሮ ማደግ ነው። ስግብግብነትን ግን መቼም ቢሆን አንቀበልም። እላፊን ትውልዱ እንደ አያቶቹ አይቀበልም። ይህ እውነታ ነው። ይህ ምዕራፍ በአኩሪ መስዋዕትነት ተጠናቋል። ቀጣዩ ጉዞ የባህር ምግብ ፍለጋ ነው። ይህም ቢሆን በገበያ ሕግ መሰረት ብቻ ይፈጸማል። አንዳንዴ የራስን ንብረት እንኳን ከገበያው መልሶ መግዛት ችግር የለውም፣ መርሁ የገበያ ሕግ እስከሆነ ድረስ። ለእኛ ደግሞ ከሁሉ በላይ አብሮነት ያስፈልገናል። በኢትዮጵያ ታላቁ የህዳሴ ግድብ ምርቃት ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን እንዲገኙ የኢትዮጵያ መንግስት ግብዣ ሊልክ እንደሚችል ስፑትኒክ ዘግቧል። ባለፈው ሳምንት በፓርላማ ተገኝተው ለሕዝብ ተወካይ ምክር ቤት አባላት ጥያቄዎች ምላሽና ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ታላቁ የህዳሴ ግድብ ክረምቱ እንደወጣ በመስከረም ላይ እንደሚመረቅና በዚህ ታላቅ በዓል ላይ የግብፅና ሱዳን ባለስልጣናት እንዲገኙ በይፋ መጋበዛቸው ይታወሳል።
በሌላ በኩል የግብጽ ውሃና መስኖ ሚኒስቴር የግብፅን ውሃ ሀብት በመቀነስ የኢትዮጵያ ልማት ለማምጣት የሚደረግ ማናቸውንም ጥረት አንቀበልም ሲሉ መናገራቸው ተዘግቧል። የግብጽ ውሃና መስኖ ሚኒስቴር ዶክተር ሃኒ ሲዊላም ይህን ያሉት ዛሬ ከሀገራቸው የውጭ ጉዳይ ሚኒስቴር ጋር በመሆን በውጭ ሀገራት ለተሾሙ አዳዲስ አምባሳደሮች የስራ መምሪያ በሰጡበት ወቅት ነው ተብሏል።